በወሎ ዩኒቨርሲቲ በኩል ጥናት ሲደረግበት የቆየው የለገሂዳ ወረዳ ነዳጅ ሀብት ውጤቱ ይፋ ሆነ። ለዝርዝሩ ጸጋይ አበበ።
በወሎ ዩኒቨርሲቲ አዘጋጅነት ሶስተኛው ሀገር አቀፍ ዓመታዊ የምርምር ኮንፈረንስ ተካሂዷል። በለገሂዳ ወረዳ በይፋ በአለት ላይ የሚፈልቅ ነዳጅ መኖሩ ይታወቃል። በዓመቱ ጥልቅ ምርምር ከተሰራባቸው ጉዳዮችም የለገሂዳ ወረዳ ነዳጅ በመሆኑ የዩኒቨርሲቲ ምሁራን ሳይንሳዊ ምርምር አካሂደው ከውጭና በሀገር ውስጥ ላሉ ከፍተኛ ምሁራን በኮምቦልቻ ከተማ ሰንሳይድ ሆቴል ይስማ ንጉስ አዳራሽ አቅርበዋል። በኮንፈረንሱ ላይ የለገሂዳ ወረዳ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ተጋባዥ ሲሆን፣ ጥናቱን ሲያካሂዱ የነበሩ የወሎ ዩኒቨርሲቲ የኬሚስትሪ ምሁር ዶክተር ሲሳይ አወቀና የጂኦሎጂ ትምህርት ምሁር ዶክተር ደሳለኝ ገዛኸኝ በወሎ በለገሂዳ በአለት ላይ የፈለቀው ተቀጣጣይ ፈሳሽ ነገር የነዳጅ ዘይት ወይም ፔትሮሊየም መሆኑን የጥናት ውጤታቸውን እንደሚያመለክት ለታዳሚው አቅርበዋል።
That is a seepage, the northeast of the Abai Basin is indicating Wora Ilo area, indicating the presence of active petroleum system in the area. And most of the researchers expected or say that because of oil migration, there may be a seepage observed. But there is an indication that in that area, the reservoir of that oil will be present in the seepage area because there is a mudstone and coal and other type of limestone and gypsum minerals or rocks have been available in that area. Aim ኣችን፣ target ኣችን አሁን ይሄንን oil ቆፍረን ማውጣት አይደለም። ያ oil፣ ያ የወጣው እንትን organic matter ምንድን ነው? በትክክል የሚባለው petroleum oil ነው ወይስ ምንድን ነው? የሚነድ ነገር ሁሉ ፔትሮሊየም ላይሆን ይችላል አይደል? ነገር ግን ምንድን ነው የሚለውን test ማድረግ ነበረብን። እንደ ወሎ ዩኒቨርሲቲ represent ተደረግ ሄደን sample ወሰድ test አደረግነው። የኬሚስትሪ result ኡን ዶክተር ሲሳይ ያሳየናል ማለት ነው።
The method we follow is simply to check whether the material is petroleum oil or not by using this spectroscopic technique. So this instrument tells us there is no any double bonded compounds, oxygen containing compounds, sulfur containing compounds, carbon oxygen double bond in this one. So from this instrument we can conclude that the material contains only saturated hydrocarbons. The lithology of the area indicates that the presence of oil and also the presence of seepage itself is indicating for the presence of petroleum oil in the area. Our finding indicates that the oil found in this area is pure oil, particularly for beginners.
የተሟላ መረጃ ለማግኘት ሲሉ ፌዴራል ማዕድንና ነዳጅ ሚኒስቴር ቢሄዱም ምንም አይነት የተጻፈ መረጃ ሊሰጧቸው እንዳልቻሉም ጠቁመዋል።
እስካሁን ምን የተሰራ ነገር አለ የሚል ጥያቄ ይዘን ወደ ፌዴራል መንግስት ነበር የሄድነው፣ ወደ ይህን የሚመለከታቸው አካላት ጋር ማለት ነው። Documented የሆነ ነገር ምንም ነገር እንደሌለ ነው የነገሩን። ያን ከያዝን በኋላ የተለያዩ የተሰሩ research ኦችን፣ በኢንተርኔት ላይ ያሉትን literature ኦችን ማሰባሰብ ጀመር። ከ chemical analysis ባለፈ የተሰራ further የተሰራ ነገር የለም።
ነገር ግን ፋልከን የተባለ ኩባንያ በነዳጁ ላይ ፍለጋና ጥናት ጀምሮ ወደ ስራ ለመግባት በዝግጅት ላይ እንዳለ ባልታወቀ ምክንያት ድርጅቱ በዚያው ቀረ የሚል መረጃ ከአካባቢው ማህበረሰብና ከወረዳው ሕዝብና መንግስት አግኝተው ወደ ጥናቱ በመግባት የበኩላቸውን አስተዋጽኦ እንዳበረከቱና በጥናቱ መሰረት የሚመለከተው አካል የህዝቡን ጥያቄ ቢመልስ በሚል ስሜት ተናግረው ጥናታቸውን አጠናቀዋል።
ከህብረተሰቡ የሰማነውን ግን ብዙ company እንደመጣ፣ ብዙ company መጥቶ ስራ ለመስራት ሙከራ እንዳደረገ፣ ሲወጣ ግን ጨርሶ ሲሄድ ምንም አይነት ምክንያት ሳይገልጽ፣ ለማህበረሰቡ ግልጽ ሳያደርግ ወጥቶ እንደሚሄድ ያንን rumor ሰምተናል። እንደ ፌዴራል መንግስት ግን የሚመለከተው አካል ያ የገባው company ምን ብሎ እንደሄደ document የሆነ ነገር ሊሰጠን አልቻለም። ስንጠይቅ ምንም ነገር እንደሌለና አለ የሚባል አለ፣ አሁንም እቆፍራለሁ ብሎ የሚል አካል ካለ መንገዱ ክፍት እንደሆነ የሚል ነው የነገሩን። እንግዲህ ለቀጣይ ምን ማድረግ አለበት፣ ምን መደረግ አለበት የሚለውን እንደ ኢንስቲትዩት ዩኒቨርሲቲውን፣ እንደ ሀገር ደግሞ የፌዴራል መንግስትን recommend አድርገናል። እንግዲህ ጥናታችን ላይ እንዳያችሁት መሆን የሚገባው የሀብት እንግዲህ የሚታየው ሀብት በምን ያክል ክምችት ይገኛል የሚል further ጥናት ተጠንቶ ለህብረተሰቡም ለሀገርም የሚጠቅምበት ሁኔታ እንዲዘጋጅ ነው። አሁን እኛ ፍላጎታችን የወደፊትም እቅዳችን ይሄ ነው ማለት ነው።
የለገሂዳ ወረዳ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ባለሙያዎችና አመራሮች ለዚህ ጥናት መሳካት ላበረከቱት አስተዋጽኦ ሊመሰገኑ ይገባል ብለዋል።
All the communication officers in the area should be acknowledged.
እኛም የለገሂዳ ወረዳ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ጥናት ላደረጉት የወሎ ዩኒቨርሲቲ ምሁራን ምስጋናችንን እያቀረብን ይህን ጥናት ውጤት መንግስት አይቶ ለሀገር እድገት ያውልልን ዘንድ ጥሪያችንን እናስተላልፋለን።